ገረመኝ ገረመኝ ኧረ ገረመኝ ገረመኝ ኧረ ገረመኝ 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 ኧረ ገረመኝ ገረመኝ ኧረ ገረመኝ ገረመኝ።
እንዲሁ አለመታደል እናቴ የኔ ዓለም በጎሽን ቆየሽ?
ደህና ነኝ።
እንዴት ነሽ?
ደህና ነኝ።
እስቲ እንዲሁ በአፈሽ እህል አድርጊማ አንድ ነገር ይሄን ስሪልኝ በይኝና ልስራልሽ፣ ጥፍጥ አድርጌ ልስራልሽ የኔ ዓለም።
በበላውስ ልውጣ ልውጣ እያለ አስጨንቆኝ እኮ ነው።
አይ አንቺ እንዲሁ ሞኝ ነሽ ልበል። ልውጣ ልውጣ ቢልሽም የወጣው ወጥቶ የቀረው ይቀራል እኮ። ታልበላሽ እኮ ሰው አትሆኝም እናቴ ነሽ። እንዲሁ ነሽም አትዘልቂው። እንዲሁ አንድ ነገር ይሄ ነው በይኝና ልስራልሽማ።
አይ እሱ እልቅስ እሱን ታዩና እንደው ወደ ሐኪም ቤት ይዞኝ ሄድማ ንገሪኝ።
እዚያስ ምን መፍትሄ ያለው ብለሽ ነው እናቴ? እህል ታልቀመሽ እኮ ዋጋ የለውም። እርጎ የትስ እንዲሁ እዚህ ለቻሳስ እንዲያረግሽ ይሄን የሚያቃጥልሽን እርጎ ልስጥሽ። አይ አለመታደል፣ እንዲሁ እኔ ቢያረገው ምን አይ እሷ ሰውዬ ቴቴ እናቴ ስንቱን በሽታ ችለዋለሁ። ይሰማሉ። ይቺ ልጅ ዛሬ ብሶባታል። ሐኪም ቤት ወስደን እናሳክማት።
እና ምን ላድርጋ?
እና ምን ላድርግ? እንዴት ስትሞት እናያታለን? እንዴት ዝም ብለን እንቀመጥ?
አንቺ ሴትዮ የእሷ በሽታ አዲስ ነው ወይ ነው? ዛሬ አዲስ ነው ወይ? እንደ አዲስ የምትነግረኝ እኔ አላውቅም ወይ?
የለም ዛሬ ብሶባታል እናቴ ብሶባታል። ዛሬ ምን እንደነካት እንጃለቷ። ይነሱና እንውሰዳትማ።
ምን በቁርባን ያገባት ይመስል በሽታ እድሜ ልኳ እንደተቆራመደ እናንተ።
አይ ድረስ ነው የሚባል እናቴ፣ አይ ድረስ ነው የሚባል። አንድ ልጄን ምንም እንዲነካብኝ አልፈልግም እናቴ። እሷ ተገንዘብ ጋር እንዲተያይዘው ሊሞቱ ነው።
ዝም በይ እንግዲህ ነግሬሻለሁ።
እንዴት
አይለፍለት ያለ ድሀ እንደው ችግር አንደኛውን ጎጆ ላይ ስራ እናንተ እንደው አንድ ቀን አንቺ አንድ ቀን እሷ አሁን የተነሳብኝ ትያለሽ፣ አንድ ቀን አንቺ።
እና እኛ ወደን ነው እንዴት ወደን ነው ወይ? እግዚአብሔር የሰጠን በሽታ ነው። ምን ማድረግ እንችላለን? አይ ታሉ እንግዲህ እኔ ልጄን ነጥቄ ወስጄ አሳክማለሁ። ገንዘቤን ያካፍሉኝ፣ እንዲያው ያካፍሉኝ እሄዳለሁ።
ያጠራቅምሽዋለሽ።
ኧረ
ዘበናይ
አንደኛዋን እናቴ ዝም ስል እኮ አበዙት።
ምን ታደርጊኛ?
ገንዘቤን ያካፍሉኝና አንድ ልጄን አሳክማታለሁ። ስትሞትማ ዝም ብዬ አላያትም።
ያም ከሆነ በጎ
እንዴት ተዘበነ ያ ነው ወይ? አረክ በይ ነይ እናቴ።
ልመናሽ ይጥፋ። አሁን ያከማቸችው ገንዘብ ያለ ይመስል ይወጊልኝ ምናምን አይወስድሽ እንግዲህ።
ገረመኝ ገረመኝ ኧረ ገረመኝ ገረመኝ ኧረ ገረመኝ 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 ኧረ ገረመኝ ገረመኝ ኧረ ገረመኝ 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 ኧረ ገረመኝ ገረመኝ ኧረ ገረመኝ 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 ኧረ ገረመኝ ገረመኝ ኧረ ገረመኝ ገረመኝ።
እንዴት ሰነበታችሁ? አማን ናችሁ ወይ? ደህና ሰነበታችሁ? እንዴት ነህ? ሰላም። ኧረ ምጽዋት ለእኔ ምጽዋት እንዴት ብትሰልለኝ ነው በል ድፍን ጎጃምን ያስመሰከርኩ ተሸላሚ አርሶ አደር እንዴት ብትሰልለኝ ነው በል ለእኔ ምጽዋት።
ምን ሆናችሁ? ምንድን ነው?
አታየውም ምጽዋት ሲመጸውተኝ? አታየውም ምጽዋት ሲመጸውተኝ?
እንዴት ምን ማለት ነው አንተ?
እጅዎትን ሲዘረጉ የኔ ቢጤ ስለመሰሉኝ ነው ሳንቲሙን ያወጣሁት። ታዲያ ምንድን ነው ችግሩ?
ደግሞ የንቀት ንቀት ይሄን እንኳን ዝቅ
ነገሩ
ወይ ጥጋብ
ምንድን ነው ጥጋቡ?
ቁጭ በል።
አንስቶ እጁ ዘረጋ ዘረጋ ሰጠሁት። በቃ ምንድን ነው ይሄ ችግር?
እና እንዴት ብትሰልለኝ ነው ምጽዋት የምትመጸውተኝ?
ሲያዩ ደህና ሰው ይመስላል።
ያሟል እንዴ ሲያዩ ሰውዬው?
ማነው በሽተኛ
ነው አንተ?
ና ና፣ ከዚህ ተበሽተኛ ጋር ንግግር የለንም እናቴ።
እንዴት ይመጸውተኛል እኮ።
ምን አድርግ ነው የሚሉኝ?
እንዲያ ነው ወይ?
ምን ልሁን ነው የሚሉኝ?
የዘንድሮ ሰው 10 ብር አነሰ ብሎ ነው የሚሆነው። ይገርማል ብቻ።
ማክስ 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 አባት ያዟት፣ ይችን ያዟት።
አይ አልፈልግም።
ሳይዙ አይገባም እኮ አባት።
አልፈልግም።
አያስገባሁትም ብዬ ነው።
አልፈልግም።
ዘበኛው አያስገባሁትም። አባት
አንተ ወግን የብያንተ የጅራት አሁን
እንዴት ያለ ነገር ነው እናንተ?
ይዘውት እኔ አያስገባሁትም ብዬ ነው።
አትይውም የጩልሌ ሊዘርፈኝ ያጨጭለኝ ጭል ነው ብሎ
ዝም ብለው ይግቡማ። ተዚህ ታጉብል ጋር ይሮጣሉ። እንዴት ይግቡ።
ጀተው እዛው ሁን።
እንዴት
የውድማ በሬ መስዬ ቁሜ ወድጄ ይመስላል። ማክስ ሳይጠቀሙ መግባት ክልክል ነው።
ሳይጠቀም?
አዎ ማክስ ግዛና።
እኔ ምን አገባኝ? እኔ እሱ የተለጎሙ እንደሆነ እኔ ጉዳይ ነው እንዴ? እኔ ለጉዳይ ነው የመጣው፣ ለጉዳይ ነው የምገባ።
ይህ ሰውዬ ጤና የለውም።
ጤናማ ጎሎኝ ነው የምመጣ።
ሮግ ማክስ አድርገህ ትገባ እንደው ግባ፣ አለዛው ወግድልኝ።
ሁሉ ባለ ጊዜ ሁኑ እናንተ። ነይማ ነይ፣ ይኸው ይኸው እንዲህ ሆንኩ አይደል?
እንዲህ እሱ አይደለም እንዲህ ያለ ገዝተህ እዚህ ያለ አይደል እንዴ ገዝተህ ተለጉመህ መግባት ትችላለህ።
ወለሌ
ምን ያደርቀኛል እዚህ።
ምን ሆናችሁ? ምንድን ነው? አይገባም እንዴት?
ኧረ ተይኝማ አንቺዬ፣ እንደው ኧረ እንደው እኔስ እንደው አንደኛህን ጥሪት አታፍራ ተብዬ ነው መሰል የተረግሜ እንዴ?
ምን?
ይሄን ካለጎምክ አትመጣም አትገባም አሉ እኮ።
እንግዲህ የሀገር ደንብ ግዴታ ትሆናል። እንግዛና እንግባ እንጂ እንዴት እናደርጋለን?
አንቺ ደግሞ ሀሳብ የለብሽ።
ኦሃ ልጅ ትሙት ነው የሚሉ። ና እስቲ የኔ ዓለም ናማ።
እኔ እኮ መጀመሪያም ተናግሬ ነበር እምቢ አላችሁኝ እንጂ።
ይበሉ።
ስንት ናት?
20።
ሙት 20 ብር ለዚች።
ይሙቱ 20 ነው።
እውነት ግን ነው።
እውነቴን ነው።
የአንድ ሳህን የእህል ዋጋ 20 ብር ለዚች እራፊ ጨርቅ 20 ብር ላወጣ እንካ ጅብ በየምክንያቱ መብላት ተለምዶ።
እንዴት?
ናማ የኔ ዓለም ይኸውልህ ይቺ ልጃችን እንደው አጋጣሚ እንደው ውጋት ነገር አሟት ብርም አልያዝን ስንመጣ የኔ ዓለም እንደው በሞት ያፈርሶን አስተያየት አድርግልንማ።
እንኮሽ 10 ውሰዱ፣ 10 ውሰዱ፣ ግድ የለም።
10 10 አለ እንግዛና እንግባ።
ውጋት ውጋት ነሽ አንቺ። አምጣው አምጣው አንተ።
ቆይ ላሳየዎት ላሳየዎት። ይሄ ላስቲኩ እንዲህ ይኸው ተገንጥሎ ነው የሚወጣው። ዝም ብሎ የማይ
እሱንስ አናጣውም ነበር።
ኧረ ኧረ ኧረ
እንዴት?
ሸካራ ናት።
አይሆንም።
ሸካራ ናት።
ኧረ ተሞክሮ የማይተው ነገር ነው።
አትሆንም፣ ሸካራ ናት አልኩኝ።
እንዴትም አይሆናልን እንግዛ። እንዴት ታው እንዴ
ስለማትሆን ይኸውልህ
መሰላችሁ እንዴት ነው የሞከራችሁ የምትገዙ?
አይደለም።
ሱሪማ ይሄ ትንፋሽ ነው እና የሰው አይሆንም። የእሷን ሌላ ሰው አያደርገውም።
ዋ ምን ሲል ነው?
ኧረ ይሄ ደግሞ ሀዘንተኛ ነው የሚያስመስል።
እንግዲህ አስተምሩ ትመልሳላችሁ።
የጉብል ነገር አለ። አንተ እናቴ ብር እንዴት እንደሚመጣ አያውቀውም። ዝም ብሎ ነው
ተየት አውቆት ይኸውልሽ።
ገረመኝ ገረመኝ ኧረ ገረመኝ ገረመኝ ኧረ ገረመኝ ገረመኝ ወደር የለው ያንቺ ቁንጅና።
ሶስት ይዘናል እንግዲህ ክፈሉና እንግባ። ዋ
ሶስት
ሶስት እኮ ነው።
ሶስት ያዥ።
እሺ ይበሉ።
የተደያ ጅራታ
ይኸው እነዚህ ናቸው። ማክሴን ጠቅላላ እየፈቱ ሲሞክሩ ቆይተው እኔን ገንዘብ አልከፍልም አሉ።
እሺ ቁጠረው።
አረ እንዲሁ አያስፈልግም እናንተ። ይኸው የሶስትን ያዝን የሶስት ዋጋ እኮ ልከፍል ነው። አንተን ጨምሮ ስራ ማስፈታት ምን ይሉታል?
ግድ የለም።
ሲንቀዠቀዥ ነው እንጂ።
17 18 19 20 ይኸው 20 ማክስ።
እሺ ሂሳቡ ስንት ነው?
20 ማለት ያው 200 ብር ማለት ነው። 10 10 ብር።
ሰምተውታል? 200 ብር።
200 ብር ሞት 200 ብር በሜዳ የሀያው ሲገርመኝ ደግሞ 200 ብር አየሽ፣
አዎ።
ሀሳብ የለሽ ሀሳብ የለሽ አለ።
200 ብር ተሜዳ ይመጣል እንዴት 200 ብር?
እና እንዳለ ሞክረውታል።
አፈር ገብቼ እኮ ነው ያመጣሁት አይደል?
ይኸውልዎት ምሎት የገባሁት አይመስለኝም።
ኧረ ገብቶኛል። ድብና አድርጎ ነው የገባኝ። 200 ብር ክፈል አልከኝ።
ያዳምጡኝ። ለተጠቀሙበት ማክስ ለሌላው አገልግሎት ላይ ስለማይውል የተጠቀሙበትን ከፍሎ መሄድ አለቦት። ይሄ የማይገባው ከሆነ ደግሞ ወደ ህግ ጣቢያ የምንሄድ ይሆናል።
ያፌን ልክ ሳልወቅ እንዴት
የኔ ዓለም ይሄን እኮ ቀድሞ ነበር ማስረዳት የነበረባችሁ። ዛሬ 200 አምጡ ብትሉ ተየት እናመጣለን? ቀድማችሁ ማስረዳት አለባችሁ።
በዚያ ላይ ሴትዮዋ ታማብኝ እንዴት ያለ ቀልድ ነው የይዛችሁ ነው?
እኔ አይሞከርም ብዬ አልነገርኩትም።
በየምክንያቱ
ይሄ አይሞከርም የሰው ትንፋሽ አይሆንም አላልኩም ብያለሁ።
በግዲ ቡታራ
ስነ ስርዓት። የተጠቀሙበትን ካልከፈሉ ወደ ጣቢያ አሁን ቀጥታ ሄዳል።
አይ ድብና አድርጌ እሄዳለሁ እንጂ ህጉን እፈራለሁ።
ቢሄዱ ይሻላል። ፍርድ ማግኘት ይሻላል እዚያው ሄዱ።
አዎ አንቺ እንቺ
እኛ ስንገባለን። እሺ ግድ የለም። እሺ እችን አድርግና እንሂድ እናቴ ነው። ወይ ዘረፋ ነው እንጂ እንዲህ በፀሐይ እናቴ 200 ነይቴን ያለ
መስኮት ነው።
እንዲያው መቼም ፖሊስዬ እንዲያው ነገር መደጋገም ባይሆንብኝ ሚስትና ልጆቼን ሆስፒታል ጥያቸው ነው የመጣው እንዳየኝ እና እንዲያው አደራህን እንዲያው እኔም እዚህ ገብቼ ጤናዬ ተሚበከል ክፈል ካልከኝ ልክፈል።
አይ ዋናው ነገር እሱ እንዲማሩ ነው እንጂ እኛ ሌላ እሱን መቅጣትም ወይም ሌላ የማድረግ ነገር የለብንም። ተምረዋል ወይ የሚለው ነገር ነው ዋናው።
ውሃ ተማርኩ እኮ 200 ብር ከፍዬ እንዴት አልማርም? ተማርኩ እኮ ሙት ዋ ሙት ፖሊስ
እንትን ነው አመሰግናለሁ ፖሊስ፣ እግዚአብሔር ይስጥልኝ። ግድ የለም።
በሉ።
በቃ በሉ አይዞት እንግዲህ።
ገረመኝ ገረመኝ ኧረ ገረመኝ